እዚህ ቤት ያሉ ሰዎችማ የሆነ ነገራቸው የላላ ነው የሚመስለኝ። እንዴ ቆይ ብቻ።
Hello፣
ምን ሆነሽ ነው ስልክ ማታነሺው?
ተዋርጄልሻለሁ ባዩሽ፣ ጉድ ሆኜልሻለሁ።
ምነው ምን ተፈጠረ?
እርግብ ጉድ አደረገችኝ። እርግብ ጉድ ሰራችኝ ባዩሽ።
ምን አደረገች?
ምን ያልሆንኩት አለ? ምን ያልሆንኩት አለ? ስትጫወትብኝ ኖረችኝ።
አሁን የት ነሽ?
አሁን አማ ቤት ወደ ቤት ልሄድ ነው።
እኔም መጣሁ። አደራ እኔ ሳልመጣ ምንም ነገር እንዳታደርጊ።
እስኪ ተይኝ።
ምን ነው አክስቴ፣ ምን ተፈጠረ? ምን?
አንቺ ሌባ! እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ! እንዴት የልጅን ታሪክ ትሰርቂያታለሽ? ገና ምን አይተሽ እገልሻለሁ። ስትጫወችብኝ ኖርሽ አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? ልቀቂኝ! እንዴት የልጅን ታሪክ ትሰርቂያለሽ? ኖርሽ አይደል? አንቺ ሌባ! አንቺ አስመሳይ! ሌባ አስመሳይ! እንዴት የልጅን ታሪክ ትሰርቂያለሽ? ስትጫወችብኝ ኖርሽ አይደል? አንቺ ሌባ!
ልቀቂኝ!
ከሜላት ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። እንዴት የልጅን ታሪክ ትሰርቂያለሽ? እንዴት የልጅን ታሪክ ትሰርቂያለሽ? እገልሻለሁ። ትጫወችብኝ ኖርሽ አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ እገልሻለሁ።
ገደልሻት?
ከአሁን በኋላ ያለው የባዩሽና የሜላት ነገር ወዴት ነው የሚሄደው የሚለው በጣም ግልጽ ነው። ምንም እንዳልተፈጠረ እንደ በፊቱ ጓደኝነታቸው ይቀጥላል ማለት ነው። ለምን እዚህ ጋር ሜላት ማን እንደመታት ስላላየችና ምቱ በጣም ኃይለኛ ስለሆነ ሜላት ዞራ ከጀርባዋ ማን እንደመታት ራሱ እንድታይ ጊዜ አልሰጣትምና ወዲያውኑ ነበር ሜላት ራሷን የሳተችው ማለት ነው። ሜላትም አሁን አገግማ ወደ ጤንነቷ ከተመለሰች ባዩሽም ጓደኛዋ ነችና እንደ በፊቱ አጠገቧ ሆና እሷን ማስታመም ትቀጥላለች ማለት ነው። ለምን ጓደኛዋ ነች፣ ሚስጥረኛ ጓደኛዋ ነች። ሜላትም ደግሞ እሷ ትመታኛለች ብላ ስለማትጠረጥር እርግብ ነች ከዛ ቤት እየሮጠች የምትጠፋው እንጂ ባዩሽ ምንም እንዳልተፈጠረ ከሜላት አጠገብ ሆና ወደፊት ደግሞ ስለምታደርጋቸው እቅዶች ከሜላት ሚስጥሮችን እየጠየቀች ለእሷ እቅድ እንዲሳካ አሁንም መጠቀሚያ ማድረጓ አይቀርም ማለት ነው። በዚህ በኩል በእርግብ በኩል ነው ያልተሳካለት እንጂ እሷ ደግሞ አሁን በተንኮል በጣም የተካነች ስለሆነች ሌላ ተንኮል መፍጠሯ አይቀርም ማለት ነው። አሁን እዛ ጋር ተመታ ራሱ ሜላት እየደማች ነበርና ባዩሽ የትም አትሄድም። እዛው ቁጭ ብላ ሌሎች ቤተሰቦችን ደውላ ትጠራለች። እርግብ ከዛ ቤት ሮጣ ትወጣለች። እሷ ደግሞ እዛው ቁጭ ብላ ትጠብቃቸዋለች ማለት ነው። ሜላት የነሀና ቤት ሆና ያኔ ባዩሽ ደውላላት ነበር። ሜላት ስታለቅስ ደግሞ ምንድን የተፈጠረው ምን ሆነሽ ስትላት ተይኝ ባክሽ ብላት ነበር። እዛ ጋር ሜላት አሁን በቃ ወደ ቤት ሂጂ እኔም ወደ ቤት እመጣለሁ ብላት ነበር ባዩሽ። እዚህ ጋር ባዩሽ አሁን ይሄንን ነገር ለራሷ ወደሚመቸው ነገር መቀየሯ አይቀርም። እዛ ጋር ሜላትን እየመጣው ነው ስላለቻት አሁን ቤት ስደርስ ወድቃን ያገኘዋት እንደዚህ ደምታን ያገኘዋት ማን እንደመታት አላየውም ትላለች። ሜላትም አሁን ወደ ጤንነቷ ከተመለሰች አዎ ባዩሽ ያኔ እኮ እመጣለሁ ብላኝ ነበር ትላለች እንጂ ባዩሽ ነች የመታችኝ አትልም። ለምን ከዚህ በፊትም ምንም እሷን የሚያጠራጥር ነገር ስላላገኘችባት በምንም ተአምር ማንም እሷን አይጠረጥርም ማለት ነው። ባዩሽም አሁን እርግብ ከዛ ቤት ሮጣ ከወጣች በኋላ ለራሷ ለነመስፍን ትደውልና ሜላት እኮ ቤት ውስጥ ወድቃ አገኘዋት ትላለች። ከዛን እነ መስፍን መጥቶ ወደ ሕክምና ይወስዷታል። እሷም በቃ ቤተሰብ ነች ጓደኛ ነችና አጠገቧ ሆና እሷን እያስታመመች እርግብ እንዴት እንደዚህ ታደርጋለች እያለች ከእሷ ከሜላት ሚስጥር እየጠየቀች ደግሞ እርግብን መቼም አሁን የሆነ ቦታ ነው የምትደብቃት፣ የማትገኝ ቦታ ትደብቃለች። እርግብ ተገኘች ማለት እሷም ስለምትገኝ እሷም ስለምትጋለጥ አሁን ደህና አድርጋ እርግብን መደበቋ አይቀርም ማለት ነው። ለዛ ደግሞ የሆኑ ሚስጥሮችን ከሜላት እየጠየቀች ሜላት አሁን ለሌላ ሰው ማትናገረውን ለሌላ ቤተሰብ አባል ማትናገረውን ነው ባዩሽ ጓደኛዬ ነች በሚለው ለእሷ የምታካፍለው ሁላ አሁን ያለውን ነገር ከሜላት እየጠየቀች እዛ ሄዶ ደግሞ ከእርግብ ጋር አዲስ ተንኮል መፍጠራቸው አይቀርም ማለት ነው። በዚህ በኩል በእርግብ በኩል ቢበላሽባትም ባዩሽ አሁን በጣም በተንኮል ጎበዝ ነችና ከዚህ በፊት እርግብ እንዳለቻት ማለት ነው። ተንኮልሽ በጣም ደስ ይላል እንዳለቻት በጣም ተንኮለኛ ስለሆነች ሌላ ነገር መፍጠሯ አይቀርም ማለት ነው። እዚህ ጋር ሜላትን እያስታመመች ምናልባት አሁን እዚህ ጋር ዶክተሮቹ ወደ ሆስፒታል ከሄደች የሕክምና ጉዳይ ነውና ሜላትን ምን እንደሚሏት ባናቅም ምናልባት አሁን እዛ ጋር ከጀርባ ስለተመታች ስለተፈጠረው ነገር ላታስታውስም ትችላለች ከተባለ ነው እንጂ እዚህ ጋር ሜላት ብታስታውስና የተመታችው ነገር ቀለል ያለ ቢሆንና ወደ normal ጤንነቷ ብትመለስ ራሱ በምንም ተአምር ባዩሽን ልትጠረጥራት አትችልም ማለት ነው። ባዩሽ አሁን ይሄ ነገር ከተረጋጋና ሜላት ወደ ጤንነቷ ከተመለሰችና ምናልባት ከዚህ ድንጋጤ ወደ ራሷ ከተመለሰች በኋላ ባዩሽ ማለት ነው ሜላት ስለመታቻት እዛ ጋር በጣም ደንግጣለች። ፊቷ ራሱ ተቀያይሯል። ጓደኛዋ ነች፣ የልጅነት ጓደኛዋ ስለሆነች ማለት ነው። እዚህ ጋር አሁን ወደ normal ወደ ራሷ ከተመለሰች በኋላ መቼም ሄዳ አሁን እርግብ ላይ መጮኋ አይቀርም። ይሄ ሁሉ የሆነው በአንቺ ምክንያት ነው፣ አንቺ ብትጠነቀቂ ይሄ ሁሉ አይፈጠርም ነበር ትላታለች። እርግብ በእርግጥ እዚህ ጋር ምንም ያደረገችው ነገር የለም። አንቺ ባትፈዢና አንቺ ቀልጠፍጠፈ ብትይ ኖሮ ይሄ ነገር አይፈጠርም ነበር ትላታለች። ለምን እርግብ ያኔ ሜላትና ኖላዊ ስለ ፎቶ ሲያወሩ ሰምቻለሁ ብላት ነበር። ከዛን ባዩሽ ጋር ደውላ ባዩሽ ስልክ አላነሳ ስትላት ነበር እርግብ ዝም ያለችውና የተወችው። እዛ ጋም እኔ ስልክ አላነሳ ብልሽ ራሱ ቤቱን ታውቂያለሽ፣ ለምን እየሮጥሽ አልመጣሽም ብላት ነበር። አሁንም በቃ ባዩሽ የምትላት የምትቆጣት እርግብን በዚህ ምክንያት ነው። ያኔ እቤት መጥተሽ ይሄ ነገር እየተፈጠረ እንዳለ ብትነግሪኝ ኖሮ እዚህ ጋር ይሄ ሁሉ ነገር ባልተበላሸ ነበር፣ ይሄ የሆነው ባንቺ ምክንያት ነው በሚለው እርግብ ላይ መጮኋ አይቀርም ማለት ነው። ባዩሽ አሁን እዛ ጋር ምን እንደምትፈጥር ባናውቅ ራሱ ይሄ ፎቶ ሜላት እጅ እንዳይገባና ሜላት ይሄን ነገር እንዳታይ የሆነ ነገር መፍጠሯ አይቀርም። ያው ተንኮለኛ ስለሆነች ከዚህ በፊትም በጣም ትልቁን ነገር አድርጋለችና ይሄ ፎቶ ደግሞ ሜላት እጅ እንዳይገባና ሜላት ይሄንን ነገር እንዳታይ የሆነ ነገር ማድረጓ አይቀርም። ለዛ ደግሞ አሁን እርግብን ነው ተጠያቂ የምታደርገው። ከዚህ በፊትም ደጋግሜ ነግሬሻለሁ እንዳትፈዢ፣ አንቺ ስትፈዢ ይሄ ሁሉ ነገር ተበላሽቶብኝ ብቻ የምለቅሽ እንዳይመስልሽ በሚለው ከዚህ በፊት እርግብን ደጋግማ ስታስጠነቅቃት ነበር። አሁን ደግሞ እሷ እንደፈራችው እቅዶቿ ሁሉ ተበላሽቶባታልና ከዚህ በኋላ ያለው ለባዩ በጣም ፈታኝ ይሆንባታል። ለምን እርግብ ተጋልጣለች። ከዛ በኋላ እንዴት አድርጋ ደግሞ የሜላትን ገንዘቦችን እንደምትወስድ፣ የሜላትን ንብረት እንዴት አድርጋ እንደምትወስድ በጣም ከባድ ስለሚሆኑባት አሁን እዛ ጋር እርግብ ላይ መጮህ አይቀርም። ስንት ነገር መስዋዕት የከፈልኩበትን በአንቺ እንዝላልነት ነው የተበላሸብኝ በሚለው ማለት ነው። ያው ባዩሽ ለሜላት የልጅነት ጓደኛዋ ብዙ ነገር አብሮ ያሳለፉ ጓደኛዋ ብትሆን ራሱ ባዩሽ በሜላት በጣም እንደምትቀናባት ግልጽ ነው። ለምን እንደምትቀናባትና ለምን በዚህ ልክ እሷን መበቀል እንደምትፈልግም ከዚህ በፊት ለእርግብ ነግራት ነበር። አንደኛው ስለ መስፍን ጉዳይ ነው። መስፍንን እኔ ነበርኩ ከሜላት ቀደም ብዬ ማቀው፣ እኔ ነበርኩ መስፍንን የምወደው። ከዛን አንድ ቀን ለሜላት ሳስተዋውቃት እሱ ሜላትን አፍቅሮ ሜላት መስፍንን ወስዳብኝ አረፈችው። ለዛ ለዛ በጣም እናደድባታለሁ፣ ልበቀላት እፈልጋለሁ። መስፍንን በጣም እወደው ነበር፣ የምወደውን ሰው ነው እየቀማችኝ በሚለው ሜላትን መበቀል እንደምትፈልግ ከዚህ በፊት ለእርግብ ነግራ ነበር። ሌላው ነገር ደግሞ ሜላት በጣም ቆንጆ ስለሆነች ትምህርት ቤት የሚሆን እንደዚህ ልደት ፕሮግራሞች ላይ የሆኑ ድግሶች ላይ ከሄዱ ሁለታችን አብረን ከሄድን ሰዎች ሁሉ እሷን ነው የሚያሞጋግሱት፣ እሷን ነው የሚስሙት፣ እሷን ነው የሚያደንቁት እያለች ያ ያ ነገር ሁሉ በጣም እንደሚያስቀናትና ሜላት ላይ እንደምትናደድ ተናግራለች። ከልጅነቷ ያ በልጅነቷ ያለ ቅናትና ሜላትን የመበቀል ያለው መንፈስ አሁን ድረስ ውስጧ ሆኖ ዛሬ ደግሞ ሄዶ ሄዶ በዚህ እድሜ ሜላትን ለመበቀል አሁንም ድረስ እየለፋች ያለችው ማለት ነው። ለዛም ነው አሁን ሜላት እርግብን አንገቷን አንቃ ስትይዛት ከኋላ ጨክና ሜላትን በጠርሙስ የመታቻት ማለት ነው። እዛ ጋ አሁን በመሃል ገብታ እንደሚያገላግል ሰው ምንድን የተፈጠረው በሚለው እርግብ በመሃል እንድታመልጥ ማድረግ ትችላለች። ግን ደግሞ ሜላትን ስለምትጠላትና እሷን መበቀል ስለምትፈልግ ጨክና ከኋላ መታቻት እንጂ በመሃል ገላግላ እርግብ ያኔ ያንን አጋጣሚ ተጠቅማ በሩን ከፍታ ሮጣ መውጣት ትችላለች። ባዩሽ ደግሞ እዚህ ጋር ሜላትን ይዛ ምንድን የተፈጠረው ምን ሆናችሁ ነው በሚለው እናትና ልጅን እንደሚያገላግል ሰው እንደዛ ማድረግ ትችል ነበር። ግን እሷ ጨክና ሜላትን መምታቷ ለእሷ ያላትን ጥላቻ ነው የሚያሳየው። ካሁን በኋላ ሜላትን በምንም ተአምር ባዩሽን አትጠረጥራትም፣ እንደ በፊቱ ጓደኛዬ ነች በሚለው ሚስጥሮቹን ሁሉ ለእሷ ትናገራለች ማለት ነው። ከዚህ በኋላ ያለውን ነገር ሜላት ብትደብቃት ራሱ ባዩሽ ስለምታኮርፋት፣ ሜላት ደግሞ ባዩሽ ካኮረፈቻት በጣም ትጨነቃለች። ወይ ባዩሽ ምን አይነት ሰው ነች፣ በትንሽ ነገር ታኮርፋለች እያለች ከዚህ በፊትም የሆነው ሚስጥር ስለደበቀቻት ባዩሽ ተናዳባት ነበርና ያኔ ቃል ገብታላት ነበር። ከዚህ በኋላ በቃ ምንም ነገር አልደብቅሽም፣ እኔ እኮ ይሄ ነገር ቀላል ነው ብዬሽ ነበር ብላት ነበር። አሁን ደግሞ ያ ነገር ስላለ ሜላት ከዚህ በኋላ ያለውን ነገር ስለ ቤተሰቡ እቅድ፣ እርግብን ለመፈለግ ራሱ የት ድረስ እንደሚሄዱና እርግብን ለሕግ ለማቅረብ ያሉትን በቃ እርግብ እንድትቀጣ እስከዛሬ ቤተሰቡ ላታለለችው ነገር ሁሉ ያለውን ነገር ለባዩሽ ስለምታወራ ባዩሽ ደግሞ በዚህ በኩል እርግብ እንዳትያዝ ያንን ሚስጥር ለራሷ ትጠቀምበታለች ማለት ነው። ሌላው ነገር ደግሞ እዚህ ጋር በጣም ግራ የሚያጋባ ነገር አቶ ኖላዊ ያኔ ለሜላት ፎቶ የሰጣትና ሜላት ፎቶውን አይታ ስታለቅስ የነበረ ጊዜ ባዩሽ እዛ አጠገቡ ሆና ነበር የደወለችላትና በቃ ቤት ነኝ እኔም ያንቺ ቤት እመጣለሁ ብላት ነበር። አቶ ኖላዊ ደግሞ እዛ ጋር ቁጭ ብሎ እየሰማ ነበርና የደወለችላት ባዩሽ እንደሆነ ይወቅም አይወቅም ግን እዛ ጋር ከዚህ ሁሉ ነገር ጀርባ ባዩሽ እንዳለች ለሜላት ቢነግራት ኖሮ ሜላት በሆነ ነገር ትጠነቀቅ ነበር። ግን ደግሞ ሜላት በስልክ እያወራች ስለነበረ ማን ይደውልላት ማን ይደውልላት፣ አቶ ኖላዊ ምንም እዚህ ጋር የሚያውቀው ነገር የለም። ግን ልከተላት እንዴ ብሎ ራሱን ጠይቆ ነበር። ግን አልተከተላትም። ወይ ደግሞ ቢከተላት ኖሮ ሜላት ላይ ይሄ ሁሉ ችግር ባልተፈጠረ ነበር። ከዚህ በኋላ አሁን ሁሉም ሰው እርግብን ፍለጋ ነው የሚረባረበው ማለት ነው። ባዩሽ አሁን እርግብን ደህና አድርጋ ትደብቃታለች፣ ማንም ሰው እንዳያገኛት። ሌላው የተቀረው ቤተሰብ ደግሞ እንዳለ በዲኤንኤ በኩልም እርግብ የቤተሰቡ ልጅ እንዳልሆነች አውቋልና አሁን ቀጣዩ እርምጃቸው ሜላትን ማንን ያስመታች ወይ ደግሞ እዚህ ጋር የሆነ ጎረምሳ ይዛ ወደ ቤት መታ ነበር ሊባልም ስለሚችል ያው እሷ ጌጣጌጦችን ብር ሰርቃ እየወጣች ስለነበረ ማለት ነው። የሆነ ጎረምሳ ከእሷ ጋር ነበር፣ እሱ ነው በቃ ሜላትን የመታት በሚለው ለዚህ ደግሞ እርግብ በህግ እንድትቀጣ እሷን መፈለጉ ነው ቀጣዩ step የሚሆነው ማለት ነው።